ሄደዋል። ከእሳቸው ጋር የነበረኝ የመጀመሪያው ግንኙነት በዋሽንግተን ዲሲ ነው። እሳቸው እንዲመጡ ከሌሎች አባቶችና ወንድሞች ጋር በነበረው ውይይት መጠነኛ ክርክር ነበር። አይሄዱም፣ ሌላ ጊዜ ይመጣሉ የሚል እና አባታችን ብዙ ሰው አይናገሩም ይላል። በወሳኝ ጊዜ እጅግ ድንቅ ንግግር ግን ይናገራሉ። የመዳን ቀን ዛሬ ነው ብለው፣ የመዳን ቀን ዛሬ ነው፣ እናንተ ካልፈለጋችሁ አትሄዱም፣ እኔ ግን ከልጄ ጋር እሄዳለሁ ብለው የወሰኑት ብፁዕ አባታችን ናቸው። ያ ውሳኔ ዛሬ እሳቸውን በክብር ለመሸኘት ብቻ ሳይሆን እንዲህ ሰብሰብ ብለን ታሪክ ያለን፣ ባህል ያለን፣ የራሳችን ዜማ ያለን፣ መቀበል፣ ማሳደግ፣ መጸለይ፣ መሸኘትን የምንችል ሕዝቦች መሆናችንን ለማሳየት እድል ስለሆኑ አባታችን ነፍሳቸውን በሰላም ከአባታቸው ጋር እንዲያኖር በድጋሚ ምኞቴን እገልጻለሁ። እዚህ በነበራቸው ቆይታ እንደተገለጸው አልፎ አልፎ አባታችንን የመጎብኘት እድል አግኝቻለሁ። አባታችን እንደናንተ ሁሉ በእጅጉ በጸሎት ያግዙኝ ነበር፣ በእንባ ያግዙኝ፣ እንዲሁም በምክር ያግዙኝ ነበር። እሳቸውን ለማየት ሲሄድ ቢያንስ በእንባቸው ፍቅራቸውን ይገልጹ ነበር። አልፎ አልፎ ፈታኝ ነገር ሲገጥመን መቼም አባት አባት ነውና ቢሮዬ ድረስ እየመጡ ከወንድሞቻቸው ጋር በጽሁፍ ሀሳባቸውን፣ ጸሎታቸውን፣ ምክራቸውን በተደጋጋሚ ገልጸውልኛል። መልእክትም ልከውልኛል። ብፁዕ አባታችን ለእኔ እንደናንተ ሁሉ የመንፈስ የጸሎት አባቴ ነበሩ። የዛሬው ሐዘን ልክ እንደናንተ የሚጋራው እና አባቴ እንዳጣው የሚሰማኝ መሆኑን ልገልጽላችሁ እፈልጋለሁ። ብፁዕ አባታችን እድለኛ ናቸው። ዘመናቸውን በሙሉ የሚያምኑትን አምላክ እና የሚወዷትን ቤተክርስቲያን በታማኝነት አገልግለዋል። መናገር ሲገባቸው ተናግረው፣ መጸለይ ሲገባቸው ጸልየው፣ መምከር ሲገባቸው መክረው፣ በአርምሞና በጸጥታ መኖር ሲገባቸውም እንዲሁ በጸጥታ ኖረው በብዙ ያስተማሩን አባት ናቸው። ከኛ አባት እኔም እናንተም ልንማር የሚያስፈልገው ነገር ኦርቶዶክስ ከነቀኖናዋ ከነ